ሰላም አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ውድ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይህንን መኮረኒ ማለት ነው፣ መኮረኒ በሸሜል ነው ማለት ነው። መኮረኒ በሸሜል እንዴት አድርጋችሁ እንደምትሰሩ ወይም ይቅርታ፣ በጣም ይቅርታ፣ እዚህ ጋር እንደሚታይ እንደምታዩት የተፈጨ ስጋ አለ። እኔ ሽንኩርት፣ ቲማቲም አድርጌበታለሁኝ ከውስጥ። ያው መጀመሪያ መኮረኒውን ታረጋላችሁ። የዚህ የመኮረኒ ማለት ማንኛውም መኮረኒ ይህን ታረጋላችሁ። ከዛ ስጋውን ታረጋላችሁ፣ የተፈጨውን ስጋ ማለት ነው። በሽንኩርት በቲማቲም የተቁላላውን ታረጋላችሁ። ከዛ መኮረኒውን፣ ከዛ ጅብና ታረጋላችሁ። ከዚህ ጋር ይህ አለኝ። ቆይ ይቅር። እሺ ውድ እህቶቼ፣ እዚህ ጋር ግሽጣ ሁለት ሁለት ማለት ነው። ከዚህ አራት አራት ማንኪያ፣ ከዚህ አራት ማንኪያ፣ ከዛ ደግሞ ይህንን ጅብና ብታረጉበት በጣም አሪፍ ነው። በጣም ምርጥ ነው የሚሆነው ማለት ነው። ይህንን በጣም አድርገን እናሸዋለን ማለት ነው። ያው ሳህኑ ስላልበቃኝ ነው፣ ይቅርታ። አሽቼ ጠብቁኝ። እሺ ውዴቶቼ፣ አሁን ይህንን ከዚህ ጋር ያስተካከልነውን ሰልስ በማንኪያ እንደዚህ እያደረግን እናዳርሰዋለን ማለት ነው። እንደዚህ እያደረግን እናዳርስና እንቀባዋለን ማለት ነው። እንደዚህ አድርጌ ልጨርስና ከዛ የምታደርጉት እንደዚህ ነው ማለት ነው። ጠይብ ጠብቀኝ መጣ ቶችን በዚህ መልኩ ተቀብቷል። በዚህ መልኩ ማሻአላህ ተባረከላህ ነው። ከዛ እርፍ እናስቀምጠዋለን ማለት ነው። እሺ ውድ እህቶቼ፣ ይህን ይመስላል። ማሻአላህ ተባረከላህ። Wow ሀቂቃ በጣም ነው የሚያምረው። ወላሂ ማሻአላህ አራር ብላ ይመስል ትንሽ ግን እንትን ይላል። እኔ የሚወርቅ አይደለም፣ በጣም ነው የሚጣፍጠኝ። እኔ ሀለቀጠ የሚያራር አይደለም፣ ግን ትንሽ ስራ ይዤ ቤት እያጸዳሁ ስለነበረ ለዛ ነው። እና ይህን ይመስላል ውድ እህቶቼ። ሀቂቃ በጣም ነው የሚጣፍጠው፣ በጣም ማለት ነው። በጣም ሰዎች በጣም ነው የሚወዱት። ይህንን ሰርቼ ከስወር ድረስ አይገኝም ማለት ነው። በጣም ነው የሚበላው። ማሻአላ ነው። እና like፣ subscribe፣ comment አድርጉልኝ ማለት ነው። አስተያየታችሁን በ comment አሳውቁኝ። ጀዛኩም አላህ ኸይረን ማለት ነው። እስኪ ከ10 ደቂቃ በኋላ ቤቴን አጸዳድቼ እመጣለሁ። አንድ ነገር ልንገራችሁ ማለት ነው። ይህን ስትሰሩ መጀመሪያ መኮረኒን ትቀቅላላችሁ፣ ጨውና ዘይት አድርጋችሁ። ከዛ መኮረኒ ለብቻ ይበስላል። ከዛ ሌላ ድስት ታመጡና ሽንኩርት ታረጋላችሁ። ከዛ ቲማቲም ታደርጋላችሁ። ከዛ ቃሪያ፣ የኔ ሰዎች ቃሪያ ስለማይወዱ ትንሽ ነው የማደርገው። ቃሪያ ታረጋላችሁ። ቃሪያ ካደረጋችሁ በኋላ አብሮ ታቁሉታላችሁ። ከዛ የተፈጨውን ስጋ ታደርጋላችሁ። ከዛ ፍልፍል አስዋጥ ትንሽዬ ታደርጋላችሁ። ቆንዶ በርበሬ ማለት ነው። ከዛ ያንን ታደርጋችሁ በኋላ ያው ቀይ ወጥ እንደምንሰራ ማለት ነው። ከዛ ካቁላላችሁት በኋላ ከዛ መኮረኒውን ከሰንያው ታረጋላችሁ። ከሰንያው አረጋችሁት መኮረኒ ከቂጡ እንደገና መሀል ላይ ስጋው ያን ያስተካከል ያዘጋጀነውን እንትን የተፈጨ ስጋ እሱን ታረጋላችሁ። ከሱ ላይ መኮረኒውን ታረጋላችሁ። ከሱ ላይ ገሽጣና ጅብነን ሳይላ አራት ማንኪያ ጅብነን ሳይላ፣ ሁለት ፍሬ ገሽጣ ታረጉና አብራችሁ ታደባልቁታላችሁ። ከዛ ላይ ላውን አድርጋችሁ ከርፍን ውስጥ ማስገባት ማለት ነው። ትንሽ ቃ ካለ በኋላ ያንን ጅብናውን ታረጋለ የቤዛውን ጅብና ታረጋላችሁ ማለት ነው። እሱን ካደረጋችሁ በኋላ እርፍን ታስገብታላችሁ። ትንሽ ካለ ልክ እንደዚህ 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 እንደሆነ ቶሎ ታወጡና እንደዚህ ይበርዳል ማለት ነው። እስከ 20 ደቂቃ እስከ 30 ደቂቃ ቢቆይ በጣም ጣዕሙ ይጣፍጣል ማለት ነው። ይህን ይመስላል። ያው subscribe፣ like፣ comment፣ share አድርጉ። ለጓደኞቻችሁም share አድርጉልኝ፣ አበረታቱኝ። ያው በ comment አሳውቁኝ ማለት ነው። እስኪ እመጣለሁ ማለት ነው። ናፍቃችሁኛል። አልናፈቃችሁም?
እሺ ውድና የተከበራችሁ ውድ ሀጂ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ልኝ ስራ፣ ጤንነት፣ አፍያ፣ ህይወት፣ ባዳ ሁሉ ሰላም፣ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና መኮረኒን በሸሜን አሳይቻችኋለሁኝ። በጣም የሚጣፍጥ ምግብ ነው ሀቂቃ ብሉ ማለት ነው። ለስሁር ነው የሰራሁት በነገራችን ላይ፣ ምክንያቱም ፍጡር ላይ ዛሬ ተኝተን ነበረ የዋልነው። በነገራችን ላይ ሴትዬ ምግብ ፍጡር አሰራችም ነበር እና እንደ አጋጣሚ ዝም ብሎ ነበር ያረባ ነገር ነበር ያፈጠር ነው። እኔ ጭራሽ በውሃ ብቻ ነበር ያፈጠርኩት አልሐምዱሊላህ። እና ለስሁር ደግሞ በነገራችን ላይ አረቦቹ ምግብ ሲያመጡ ለእኔ አይሰጡኝም። ያው ከቤት ያለው ምግብ ሰርቼ የመብላት እችላለሁ፣ ማንም አይናገረኝም ማለት ነው። እና ለምን እህቶች አልሰውርላችሁ? መጀመሪያ ጓደኛዬ ጋር እያወራሁ ስለነበረ አልሰወርኩላችሁም ማለት ነው። እና ይችን ደግሞ እንደ አጋጣሚ ሆን እንትን ያልኳት እንደዚህ አድርጌ ነው የምሰራው። ስራ ስሰራ እንደዚህ አድርጌ ነው የምሰራው። ፀጉሬን እንደዚህ አድርግና እንደዚህ አድርጌ ነው የምሰራው። ከዛ እንደዚህ አድርጌ ማለት ነው። እንደዚህ አድርጌ ነው የምሰራው ማለቴ እንደዚች ብዬ ነው የምሰራው። ስሰራ እንደዚህ ብዬ ነው የምሰራው እና ሴትዬ ሁሌ ቀን ስለምለብሳት ታያኝና ጠይቀኛለች። ሀገርሽን በጣም ትወጃለሽ ትለኛለች። ሀገሩን የሚጠላል አይደለ? እና ለማንኛውም እንደዛ አደረግኩና ለስሁር ለምን እንደዛ አድርጌ ስሁሬን አልታሰርም አላስርም ስሁሬን ብዬ፣ መቼም የሰው ቤት ታውቃላችሁ ደስታ የለምና ከሰራሁ ምግብ ከሰራሁኝ ማሻላ በጣም ነው የሚበሉት። ግን አልሰራም እኔ ቶሎ ቶሎ ምግብ አልሰራላቸውም ማለት ነው። ከዛ ሲቀጥል ደግሞ ደከመኝ፣ ቆሜ ነው የማወራችሁ በነገራችን ላይ ማለት ነው። ከዛ ሲቀጥል ደግሞ እንትን ይሄ ምንድን ነው አፎን ጠፋብኝ። አይዋ ከዛ ሲቀጥል ለምን ሰርቼ አልበላም አንበላም ምናምን ብዬ ሰራሁ ማለት ነው። አሁን ሴትዬ ተኝታ ነበረ። እኔ እንደዛ ስሰራ አላየችኝም። ክላሷ ናት አወጣም። እኔ በነገራችን ላይ ኩሽና ካገባሁኝ ሴትዬ አትገባም። በቃ የፈለገችን ሰርታ ትብላ ምናምን ስለምትል፣ ያው ከውጭ ሲያመጡ ምግብ አትሰጠኝም እንጂ ሰርታ ትብላ ምናምን ስለምትል በቃ አትገባም ማለት ነው። ከሰራሁት በኋላ ግን ትመጣና ከዛ ምን ሰራሽ ዳዳ ምናምን ትለኛለች። ታየዋለች፣ ትበላለች። ከዛ እስለምዴክ ትለኛለች ማለት ነው። ሽኩራን ትለኛለች። ከዛ የሆነ ምግብ ሰርቼ ስበላ በላሁ ምናምን ስላት በለአፊያ ነው የምትለኝ። በቃ ከዛ አታለው ያኔ ምግብ የሆነ ኬክ ምናምን ነገር ከውጭ ሲያመጡ ዱጊ ቢላ ሀያት ወላሂ ለዚህ ዱጊ ዱጊ ትላለች ማለት ነው። ግን እንደዚህ ከውጭ የሆነ እነሱ ምግብ ሲያመጡ ምናምን አትሰጥም። ለራሳቸው ነው አስበው የሚያመጡት፣ ለእኔ አይሰጡኝም። ግን እኔ የፈለግኩትን ሰርቼ መብላት እችላለሁኝ። ማንም የሚናገረኝ የለም። ያው ቤቱ ትልቅ ስለሆነ ከዛ ላይ ልብስ አይታችኋል። ልብስ እንደኔ በጣም የሚበዛበት ሰው የለም። እኔ በጣም ልብስ ይበዛብኛል። ልብስ መተኮስ በጣም ነው የሚበዛብኝ። ያው ልብስ ተኮስኩስ ስል ምን ስል ሲደክመኛል። በቃ ሸዋሮ ስጄ መተኛቴን እንጂ ማይ ምግቡ ትዝ አይለኝም ማለት ነው። ግን ማሻአላ እንደዛ ሆኜ ሰውነቴ ደህና ነው እንጂ ምግብ እኔ አልበላም ማለት ነው። ግን አልሐምዱሊላህ ያው እንደዚህ እያረኩ እበላለሁ ማለት ነው። እና እንዴት ናችሁልኝ? ደህና ናችሁልኝ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ እንዴት ነው? ረመዳን እንዴት እያደረጋችሁ ነው? ረመዳን በነገራችን ላይ ስራው ነው እንጂ ሀቂቃተን አለቀብን ወላሂ ማለት በጣም ደስ የሚል ጾም ነበረ። ጾመው አላህ ጾመው ከተጠቀሙት ኸይረ ስራ ከተጻፈላቸው አላህ ያድርገን ኢንሻአላህ። ቀጣይ ረመዳን አላህ ሰላም ያድርገን በእናቶቻችን በአባቶቻችን፣ እንደዚህም ደግሞ ልጅ ያለው ደግሞ በልጆቻቸው፣ ባል ያለው ደግሞ እንደዚህ ከባሎቻቸው ጋራ አላህ የሚያፈጥሩ የምንጾም አላህ ያድርገን ማለት ነው። እና አላህ እንዴ ለእኔ በጣም ነው አባቴ ናፈቀኝ፣ እናቴ ናፈቀች፣ በጣም ነው ናፍቀውኛል። እና ሀገሬ ገብቼ የምጾምበት ቀን ነው የምፈልገው ማለት ነው። እና ወንድሞቻችን ደግሞ ከእስር ቤት ወጥተው አገራቸው የሚገቡበት ቀን ናፍቆኛል። እኔ ያው ነግራችኋለሁኝ። ፍርዶቹ እንኳ በጣም ወደ አምስት ምናምን ናቸው ወላሂ። ከዛ ያው ባለቤት የእስር ቤት ነው እና ያው እንግዲህ ምንም ማድረግ አይቻልም። በዱዓ ነው፣ በዱዓችን አንረሳሳ እላችኋለሁ። እና እኔን ደግሞ የምታበረታቱኝ በሌላ ነገር አይደለም፣ subscribe እና like share እያደረጋችሁ አስተያየታችሁን በ comment እያሳወቃችሁ አበረታቱ ማለት ነው። ይሄ ምንም አይቆጥርባችሁም። ኸይር ስራ ለኸይር ነው ማለት ነው። አረብ ሀገር መተን መቼም የሰው ፊት የሚገረፍጠን እናገኛል ብለን ነው፣ ገንዘብ ብለን እስከሆነ ድረስ። ይሄ ደግሞ ለእኔ ደግሞ የመዳም ዋይፋይ ነው። እኔ በነገራችን ላይ በእናንተ net እየሞላችሁ የምትጠቀሙ subscribe ብታደርጉኝ ችግር የለውም። ግን ከዛ በኋላ ግን እኔ ቪዲዮን ተከታተሉ አልላችሁም። ምክንያቱም እርዳታ በብር የምትጠቀሙ ልጆች በጣም ጥሩ አይደለም ማለት ነው። የኔን record ወይ የኔን እንትን በምታዳምጡ አንድ ሀዲስ ገብታችሁ ብታዳምጡ ትልቅ ነው ማለት ነው። እናንተ አጅር ታገኛላችሁ፣ በሰማችሁትም ትጠቀማላችሁ ማለት ነው። የእኔ እዚህን ያክል የሚያስቸኩል ወይንም ይህን ያክል የሚያስተምር ወይንም ይህን ያክል እንትን የሚል አይደለም ማለት ነው። ግን በብር ገዝታችሁ የምትጠቀሙት ግን በመዲያም ዋይፋይ የምትጠቀሙ ደግሞ የኔን ቪዲዮ ብታውልኝ አሪፍ ነው ማለት ነው። ምክንያቱም አይቆጥርባችሁም፣ የመዳም ዋይፋይ ነው። እኔም ሀቂቃ የመዳም ዋይፋይ ስለሆነ እንጂ እኔ net ሞልቼ ሜዳ ላይ እንደዚህ አልወጣበትም ነበረ። ግን በመዳም ዋይፋይ ነው የምጠቀመው እና ይሄን ይመስላል እላችኋለሁኝ። እሺ፣ እና ያሰብኩት ሁሉ ጠፋብኝ። መጣሁ እስኪ እና ማለት ነው። እና እንደዛ አደርጋለሁ ማለት ነው። እና ውደቶች እኔን ግዴታ ተከታተሉ ብዬ አላስገድዳችሁም። ካያችሁልኝ ጀዛችሁን አላህ ይክፈላችሁ፣ ካላያችሁትም ጀዛችሁን ይክፈላችሁ። እኔ ግዴታ ወልኝ አትውልኝ ብዬ የምጨቃጨቅበት ምንም ምክንያት የለም ማለት ነው። እና እስኪ ወደፊት ምን አስባችኋል? ኢትዮጵያ ለመሄድ አስባችኋል አላሰባችሁም? እና እንዴት ነው? እና እኔ ከይህ ቤት መስራት ምግብ እችል ነበረ፣ ግን ከሳውዲ አረቢያ ነው ከመጣሁኝ ፊትም ነግራችኋለሁኝ። አሁንም የምነግራችሁ ነገር ምንድን ነው? ይቀደም አንዴ እንደመጣሁኝ ከሆነ እንደመጣሁ በባህር እንደመጣሁኝ ከሆነ ቤት ገባሁና ከዛ ስራ አልመርጥም ነበረ። በጣም ሰራ ነበረ። ምክንያቱም አንደኛ ነኝ፣ ባህርተኛ ነኝ። ያው የመጣሁበት ብር እኔ እርግጥ የራሴ ብር ነበረኝ፣ ሳኡድ ሰርቼ ስለነበረ በፊት ያንን አተካካለሁ ማለት እቅድ ነበረኝ እና ያው እዚህ መጣሁኝ። ያጎቴ ልጅ ነበረኝ፣ እህቴም ነበረኝ። ይሄም አነሱኝ። በ3 ወሬ የሆነ ቤት እንደመጣሁኝ ሮብ ማስከኞ ሳኡድ ውስጥ ገባሁ ማለት ነው። ጅዳ ገባሁኝ። ማስከኞ ጅዳ ገብቼ ከዛ ማስከኞ ጅዳ ገብቼ ሮብን ሐሙስ ስራ ሀርኩኝ። ሐሙስ ስራ ሀርኩኝ። ስራ ገብቼ ሐሙስ እኔ በባህር ስመጣ ያው ራቡም ታውቃላችሁ መንገዱም ሁሉም ስለጎዳኝ በቃ ያለኝ አማራጭ ደከመኝ፣ አመመኝ ማለት ነው። የደም ያለቀ አመመኝ። ሐኪም ቤት ሀርኩኝ። እዛ ቤት ወጣሁኝ፣ ሐኪም ቤት ከርኩኝ። ከዛ ሴትየዋም እርጉዝ ነበረ፣ 9 ወሯ ገብቶ ነበረ። እናትና አባቷ መካ ነበሩና የምትወልደው እናትና አባቷ ቤት መካ ሂዳ ነበር የምትወልደው። እንሂድ መካ ስትለኝ እኔ ችግር የለብኝም አልኳት። ግን አሞኝ ስለነበረ ቀረሁ፣ ሳልሄድ ቀረሁ። እሷም ሄደች። እኔ ለሰራተኛ መጣ መሰለኝ። 15 ቀን ተቀምጬ ኢጃዛ ቤት ያው ደሜ ስላልቆ ስለነበረ ሀቂቃ ወላሂ ላዚም እዛ ሲሄድ እጅ በጣም ቀዝቅዣለሁ፣ አልታወቀኝም። እና 5 ደቂቃ ቆይታችሁ በነበረ ትሞት ነበር ምናምን አላቸው ዶክተሩ። እርግጥ አላህ ነው የምሞትም የማድነኝም አላህ ነው፣ ግን ዶክተሩ ይሄንን አላቸው። አሜም 15 ቀን ተቀመጥኩኝ ኢጃዛ ቤት ታምሜ ስራ የፈታሁበትን ቀን አላውቀውም። አልሐምዱሊላህ ከመጣሁ አንስቻ 6 ዓመቴን ጨረሻ ሰባተኛ ዓመቴን ይዣለሁ። ግን ስራ ፈትቼ አላውቅም።
በጣም እድለኛ ነኝ። ስራ ፈትቼ አልቀመጥም። ማሻላ ተባረካላህ። በጣም ነው ስራ የሚገጥመኝ። ሀታለው በ2000 የሰራሁበትን ስራ አላስታውስም። እኔ በ2000 የሰራሁት ስራ ቢያንስ 2 አመት ይሆናል። ከዛ ውጭ 2000 ሰርቼ አላውቅም። አልሐምዱሊላህ። አምሄም ከዛ ስራ ገባሁኝ። እዛች ቤት እንደወጣሁኝ የሆነ ቤት ገባሁ። ከሆነ ቤት ገብቼ እሷ ዶክተር ናት፣ ስራ ትሄዳለች። እኔ ደግሞ ልጅና ጽዳት ነበረ የሄድኩት ማለት ነው። ለልጅና ለጽዳት ነበር የሄድኩት በነገራችን ላይ። ከዛ ምግብ ሰራለሁ ለራሴ፣ ምግብ እየሰራሁ ምናምን ስኖር ከዛ ሴትዬ ምን አለች መሰላችሁ? ሀያት አለችኝ። ዳዳ ነው የምትለኝ ማሻላ። አንዳንዶቹ ሻቃላ እንደዚህ አድርጋ እኔ እንደ ውይ والله العظيم ሻቃላ ሲሉኝ የምጠላው ጥላቻ أعوذ بالله من الشيطان الرجيم በጣም ነው የምጠላው። ሻቃላ እጣላለሁ፣ አታሷሽኝ። ሻቃላ ነኝ አውቃለሁ፣ معروف يعني ግን ما ينفع يعني كل شوية تقول شغالة شغالة خير إن شاء الله። المهم ዳዳ ነው የሚሉትና ዳዳ አለችኝ። አቤት አልኳት። እኔ በ2000 ብር ነበር የገባሁት። አንድ ወር ነው የሰራሁላት በ2000 ብር። ከዛ ዳዳ አለችኝ። አቤት አልኳት። እኔ ስራ እሄዳለሁኝ፣ ከስራም ተመልሼ ደግሞ እኔ ምግብ ስራ የለመድኩት ጠለቤት ነው። እርሜ ለጠለቤት ወላሂ ለአዚም። አሁን ጠለቤት ጠለቦች አሁን ብደውልላቸው ፓስፖርቴ ላይ ሀቂቃ ይገኛል ቁጥራቸው። አላውቀው ብዬ ነው እንጂ እኪድ ይገኝ ይሆናል ብዬ አስባለሁ እንጂ እርግጠኛ ግን አይደለሁም። እንደው ባገኘሁት በሰሩልኝ ማለት ነው። እንደ ጠለብ ቤት ጥቅም የለውም። እና አሁን ጠለብ ቤት ያላችሁ ሰዎች እንጠፋለን እንዳትሉ፣ በይኸው ማስተላልፋችሁ ነገር አንደኛ ሙያ ትማራላችሁ፣ ሁለተኛ በቃ እኔ እንጃ ብቻ እንደ ጠለብ ቤት አትጥፉ፣ ሙያ ትለምዳላችሁ። እና ከዛ እኔ አንቺ ምግብ ትችያለሽ እና 2005 ላድርግልሽ፣ 500 ሪያል ልጨምርሽ እና 2005 ላድርግልሽ እና ሰሪ ስትለኝ ይሻልኳት። ለምን የዛን ሰዓት ብር መሆኑ ነው እንጂ የማየው የስራ እኔ ልጎዳ እና ልጎዳ አላውቅም። ምክንያቱም ባህርተኛ ነኝ፣ ኡምረኛ ነኝ፣ እዳ አለብኝ፣ የተነሳሁበትን ብር መክፈል አለብኝ። ወደ 6500 ሪያል ነው የተነሳሁት የዛሬ 7 ዓመት። እንግዲህ ጥሩ ወቅት ነበረ ማሻላ። እና 6500 ሪያል ነበረብኝ። እንደገና ታምሜ ደግሞ የታከምኩበት 1000 ሪያል ነበረ። ሁሉም ሆኖ 7500 ሪያል ነበረብኝ ማለት ነው። ከዛ እሻልኩና አንድ ወር በ2000 ብር ሰራሁላት። 3 ወር በ2005 ሰራሁላት። ከዛ ቤት ስምንት ሰባት አፎን ስምንት ዘጠኝ 9500 ሪያል ይዤ ወጣ። ከዛ 3 ወር በ2005፣ አንድ ወር በ2000 ብር እንደሰራሁላት ጠለብ አመጣችብኝ። ከዛ ጠለብ ስታመጣብኝ ከዛ ወጣሁ። ከዛ ቤት ወጥቼ ወላሂ ላዚም ነው የምላችሁ 2 ቀን አላደርኩም። እንደ ዛሬ ሂጂ ስራ እኔ እንደ ዛሬ ስራ ላይ መንገድ እየሄድኩኝ ስራ መጣ። ከዛ ነገ አልኳት። ከዛ ቤት ከርኩና ደግሞ አንድ ወር ሰራሁ። ከዛ ቤት በጣም ሴትዮዋ በጣም መጥፎ ሴት ናት፣ ትማታለች። በጣም ኩብዝ ብድግ አድርጌ በላሁ እንደሆነ በላሽው ጨረሽው ነው የምትለኝ። አፏላት ሞለፍ ለነገሩ አላህ ይቅር ይበላት እዛው። አሜን ወር ሰርቼ ከዛ ቤት ወጣሁኝ። ከዛ ቤት ወጥቼ ደግሞ ማለት ነው ወላሂ ሐሙስ ወጥቼ የማረሳው ቀን ሐሙስ ወጥቼ ትንሽ ረፍ ልበል አልኩኝ። ሐሙስ፣ ጁሙአ፣ ቅዳሜ፣ እሁድ፣ ሰኞ፣ ማስከኞ እሁድ ስራው መጣልኝ። ከዛ ሰርግ ነበረና እኛ ቤት ኢጃዛ ቤት እንዳጋጣሚ ሰርግ ስለነበረ የሰፈር የሌ አግብቶ ነበር እና የእሱ ሚስት ደግሞ ለእኔ ጓደኛዬ ናት፣ ጓደኛዬ ናት። ግን ደግሞ ልጁ ወንድሜ ነው፣ የሰፈሬም ልጅ ነው፣ ጎረቤቴንም ነው፣ ወንድሜም ነው። ከዛ እንዲህ እንዲህ ነው ብላ ልጅቱ ስትነግረኝ እንዲህ የምታገቢው እኮ ወንድሜ ነው፣ አንደኛ የጎረቤቴ ልጅ ነው ምናምን ብዬ ስላት አለች። ቀረሁ፣ አስተላለፍኩት። ማስከኞ አልኳት። እሻ ላይ ሰኞ ነበር ሰርጉ። ሰኞ ሰርጉን ሰኞ ብዬ ማስከኞ ስራ አልኩኝ። ከዛ ቤት ማሻላ ተባረከላ 2 አመት ሰራ። ከእህቷ ቤት 10 ወር እሷ ጋር እንደሰራሁኝ እንደገና ከእህቷ ቤት ደግሞ እንዲሁ 10 ቤት 10 ወር ሰራሁኝ። አምሄም ከዛ ቤት ወደ 2 አመት ከምናምን ሰራሁ። አምሄም እኔ መዲና ሀርኩኝ። መዲና ሂጄ የሆነ ሊተክቻት ነበረ። በነገራችን ላይ ሀበሻን አትመኑ፣ ግን ሀበሻ ደግሞ በሀበሻ ምንትን ስንት ምርጥ ምርጥ ልጅ አለ። ያቺ ልጅ የተካዋት ስራ ፈታ ቁጭ ብላ ነበረ። ከዛ በወንድሜ ነው የመጣችው። ሀኔ ጋ ግቢ ምናምን አላት። ገባች። እኔ ይዣት ሀኔ ስራ ማለት ነው አስገባኋት። ሰራይ ወደ አመት ነው ሰራይበት። ከዛ ስራ እኔ ከተኳ ስራ ማለት ደወልኩና ስራ ይውጭልኝ ስላት አልወጣም አለች። ግን ለአረብ ስራ ማለት ነው። እና ሀበሻ ስንባል ሰፍሳፋ ነን በአንዳንዴ ማለት ነው። ውጭልኝ ከስራ ልመጣ ነው ውጭልኝ ስላት አልወጣም ስራ ያለች። እርግጥ እስትፋቅ የለንም። እኔ ስመጣ ተወጭልኛለሽ አላልኳትም፣ እመለሳለሁ ብዬ አላልኳትም። ግን ያው እኔ ስለተካኋት ተወጣልኛለሽ ማለት ነው እንጂ አልዋሽም፣ ቃል አልገባሁላትም። አይምሄም ከዛ ስራ ወጣ ወጣ። እኔ ዝም ብዬ መጣሁ። ከእህቷ ቤት ገባሁኝ። 10 ወር ሰራሁ፣ ታመምኩ፣ ወጣሁ። እንግዲህ የምግብ መስራቱን ጥቅሙና ጉዳቱን ነው የምነግራችሁ። ምግብ ስራ ማወቅ ይጠቅማችኋል። ከዛ ቤት ወጥቼ እንደው በቃ ወላሂ ነው የምላችሁ ሮመዳን እንደወጣ ነው። ሮመዳን እኔ አንድ ወር ከ15 ቀን ታመምኩኝ። ኢጃዛ ቤት ተኛሁ። ወላሂ ለአዚም ማለት ነው። አንድ ወር ከ15 ቀን ተቀምጫለሁ። እንዲያለ ሴቱ ማለት ነው በጣም ሴቱ ስራ ፈቶ ስራ ፈቶ በቃ ምን ብዬ ጠይቃችሁ። ሀዛ ቤት የሆነ ስራ መጣ። የሆነ ስራ ስመጣ ትንሽ ጓደኛዬ ይመርጡ ገባ። ለአንድ ወር ስራ ነው የመጣው። ለአንድ ወር ነበረ ያን ስራ የመጣውና አንሄድም አሉ። ለአንድ ወር አንሄድም አንሄድም አሉ። እኔ ሄድበት አልኳቸው። ስጡ ስራውን እኔ ልሄድበት አልኳቸው። እሺ አሉ። ሰጧት ቁጥሬን ለሴትየዋ ደወለች። ስደውል ተወቹ መልሳ። አውርተን ስናበቃ ሳይገፋ ስራው ሳይገፋ ሲቀር እኔም ጸጥ አልኳት። ኋላን ደግሞ ደወለችልኝ። ማሻላ ሀርኩኝ ሀርኩኝ። በጣም የምወዳት በጣም በጣም በቃ እኔ እንጃ ከእናት ልጅ በላይ ታስመርጣለች። በጣም የምወዳት እህቴን አገኘሁ። ከዛ ስራ ሂጄ ብሩ ሳይሆን እየጠቀመኝ እሷን በማግኘቴ ማለት ነው። በቃ ሲከፋኝ ከጎኔ ሆና፣ ሲከፋት ከጎኗ ሁኜ እኔ እንጃ እኔ በቃ እኔ እንጃ በጣም ነው ሰአዱ። በዚሁ አጋጣሚ በጣም እወድሻለሁ፣ በጣም እወድሻለሁ። በዚህ አጋጣሚ ሰአዱ እወድሻለሁ። እኔ ወላሂ እንጃ እሷ በአንዳንድ የሆዴን ሲብሰኝ ምናምን ነገር በቃ ታለቅሳለች። እኔን ሲከፋብኝ አልወድም። በቃ ራሱ የሆነ ራሱ ነገር ግር ብሎኝ ምናምን ሀታ ባለቤቴ ጋር ነገር ግር ብሎኝ ሰአዱ እንደዚህ ነው ሩጬ ለእሷ ነው የምነግራት፣ ለማንም አልነግርም። ለእናቴ ልጅ ምስጢሬን አላወራትም። የእናቴ ልጅ አትረዳኝም ወይንም ሳይሆን ግን በቃ እኔ እንጃ አላውቅም፣ ቃላት የለኝም። በቃ እሷ ለእሷ ይሄ ነው ብዬ ለማመስገን ወይንም እሷን ይሄ ነው ብዬ ለማለት ቃላት የለኝም ማለት ነው። ቃላት ያጥረኛል። ከዛ ስራ ሂጄ እሷን አገኘሁ። አረብ ነው የምትመስለው፣ በጣም ቀይ ናት። የለበሰችው ሱሪ የሆነ ቱታ ሱሪ ነው ምናምን። ምኝታ ክላሴ ሴትዮ አሳያት አለቻት። እንዲሁ ሰዓት የዛን ሰዓት ወደ መቼም አልረሳውም። እሺ ከዛ ገባች ክላሴ፣ ወንበሩን ሳበች፣ ቁጭ አለች። حبيبتي شكرا እላት የወላይ ማለት حبيبتي شكرا ምናምን እላታለሁ። እኔ የአረቦች ልጅ ነው የመሰለችኝ። በጣም ቀይ ናት ወላሂ። እንዲህ አረብም እኮ ጥቋቁር አለ፣ ግን በጣም ቀይ ናት። እና ከዛ ሀበሻን አለች ብላ አልነገረችኝም ሴትየዋና ከዛ በቃ ሰአድዋ በቃ አመሰግን እኔ شكرا ምናምን እላታለሁኝ። ስሟን حبيبتي ነው የምላት እና حبيبتي በቃ شكرا خلاص ምናምን እላታለሁ። በአረበኛ ነው የማወራት። طيب እሷም ደግሞ በአረበኛ ነው የምትመልስልኝ። ከዛ እንደገና ሀበሻ ነሽ አለችኝ። አዎ አልኳት። እኔም እኮ ሀበሻ ነኝ አለች። የት ነሽ? ከዛ እኔ መርሳ ነኝ። አንቺሳ? ሀይቅ ነኝ። ከዛ ተዋወቅን። ከዛ ተዋወቅን። ማሻአላህ ተባረካላህ ጉሉ ማሻአላህ። ሲከፋኝ ከፍቷት ሳለቅስ አልቅሼ በቃ ደስ ሲለኝ ተደስታ፣ ስትደሰት ተደስቼ አሁን ድረስ አለን። ቢያንስ እሷ ጋር አላወራንም ካልነ በቀን 2 ሰዓት 1 ሰዓት ሳናወራ አንቀርም። በቃ ቢያንስ በቀን አንዴ አላወራንም እንዲሁ አላወራንም ስንል በቀን አንዴ 1 ሰዓት 2 ሰዓት ሳናወራ አንቀርም። በቀረ በቀን ማለት ነው። አሁን ሮመዳን ገባ። ከሮመዳን ሮመዳን ሳይገባ በቀን ሶስቴ ነው የምንደዋወለው። ጠዋት ሰዓ አሻራ እንደዋወላለን፣ ሰዓት እኔ እንደዋወላለን። ማታ ፍሌ በዚህን ሰዓት አካባቢ ሰዓት በኢትዮጵያ 12 ሰዓት እስከ 5 ሰዓት እስከ 4 ሰዓት ድረስ እንደዋወላለን። በቀን ሶስቴ ነው የምናወራው። ግን ስናወራም ወላሂ ነው የምላችሁ የሰው ጭራሽ አናወጣም። የሰው ስም እከሌ እንዲያድርገው እከሌን ብላኝ እከሌን አድርገው ወላሂ ለአዚም አናወራም። የምናወራው የራሳችንን ነው። ኢትዮጵያ ስንሄድ ይሄን አድርገን ነው፣ ኢትዮጵያ ስንሄድ ይሄን አድርገን ነው፣ ኢትዮጵያ ስንሄድ ይሄን አድርገን ነው የምንለው ማለት ነው። እና በጣም በጣም የምወዳት ጓደኛዬ ናት። አምሄም ከዛ ቤት ገባሁ። ይችን የመሰለች ጓደኛዬን አላህ ዋሰጠኝ። አልሐምዱሊላሂ። ከዛ አንድ ወር ሰርቼ ሴትየዋን ስራ ፈልጊልኝ፣ እኔ ጽዳትም ቢሆን እሰራለሁ፣ ምግብም ቢሆን እሰራለሁ፣ የስራ ችግር የለብኝም ስላት እሺ አለኝ። ጓደኛዋ ቤት አስገባችኝ። አሁን ከምሰራበት ቤት ማለት ነው። አሁን ከምሰራበት ቤት አስገባችኝ። አሁን ከዚህ ቤት 4 ዓመትን ጨርሼ ወደ አምስተኛ ዓመት ገብቻለሁ። አልሐምዱሊላህ ረብል ዓለሚን። ጉሉ ማሻአላ እንደዋወላለን። በከፋይ ሰዓት ከዚህ ቤት ምግብ የለም በቃ ሳ ደውልና የሆነ ነገር ሲከፋኝ በቃ ሳዳ ምናምን በቃ እላታለሁ። በቃ ልወጣ ነው ምናምን እላታለሁ። ላሀዩ ጠንከሬ በቃ በእሷ ትግል ነው እንደዚህ የሚሆንኩት። አልሐምዱሊላህ የአክስቴም ልጅ አለች፣ አክስቴም አለች። በይሁ አጋጣሚ እወዳችኋለሁኝ፣ ኑሩልኝ ጓደኞችን። አላህ ጥሩ ጥሩ ጓደኛን አላህ ያበርክትልኝ። ከዛ በእሷ እግር ደግሞ አንዲት ምርጥ ጓደኛ ተዋወቅን። አመም ጓደኞች አሉኝ አልሐምዱሊላህ። እኔ የምነግራችሁ ነገር ጥሩ ጥሩ ጓደኞቻችንን አላህ ያብዛልን፣ የሚያጠናክሩ ወደ መጥፎ ነገር የማይወስዱ ወደ ጥሩ ነገር የሚወስዱ ጓደኞቻችንን አላህዋ ያበቃል፣ ያምጣልን፣ ያብዛልን። ለጓደኞቻችሁ እናንተ ጓደኞቻችሁ ለእናንተ ጥሩ ሲሆኑ እናንተ ደግሞ የበለጠ ለነሱ ጥሩ ሆኖላቸው ጓደኛን ይጨምራል፣ ጓደኛ ይጨምራል። በቃ ምናችንም አይቀነስም። የልብ ርቀት እንጂ የሀገር ርቀትን ጓደኛን አያራርቅምና አሁን ይቺ ልጅና እኔ እሷ የሀይቅ ልጅ ናት፣ እኔ መርሳ ልጅ ነኝ። ያው መርሳ መሀል አምባ ታውቃላችሁ ማለት ነው። ግን አገራችን ቢራራቅም እንኳን የማይራራቀውን ሀይቅና መርሳ መሀል አምባ እንኳን የማይራራቀውን አይደለምና ቢራራቅ ራሱ ዋናው ልባችን ነው፣ ልባችን ነው። ያው አልሐምዱሊላህ ብቻ እኔ እንጃ ልባችን እስከሆነ ድረስ እስከሚራራቀው ልባችን ደግሞ እኛ እስካሁን ድረስ ከአላህ በታች አንድ ነው ማለት ነው። አንድ ነው ብለን ማሰብ እችላለሁ። ምክንያቱም ሳዳና እኔ በጣም እኔ እንጃ አላቅም፣ በጣም ነው የምወዳት፣ በጣም ነው የምትወደኝ። አላህዋ ጥሩ ጥሩ ጓደኞቻችንን አላህ ያብዛልን እና እኔ አልሐምዱሊላህ ምርጥ ምርጥ ጓደኞች አሉኝ። አላህዋ ያብዛልኝ። እኔም ለጓደኞቼ ጥሩ ነኝ ብዬ አስባለሁ። እነሱም ደግሞ ጓደኞቼ የምመርጣቸው ጓደኞቼ በጣም ጥሩ ጥሩ ወደ ኸይር ነገር የሚወስዱ በቃ ሰርቼ እንዲቀየር የሚያደርጉ ጓደኞች ናቸው ያሉኝ። እና እኔም ጓደኛ እና ምግብ ስራ አትምረጡ። የኔም ስለ ምግብ ነው። ምግብ ከሰራችሁ አሁን ሮመዳን ከወጣ ሁሉም ሴናት አሁን ኢጃዛ ወጣ ዝፍዝፍ የምትለው ሳውዲ አረቢያ አሁን ከስንት ቀደም ቀደም ብሎ ቋሚ ስራ የያዙት ናቸው እንጂ አሁን ለሮመዳን የገቡት አሁን ስራ የለም፣ ስራ የለም። ምክንያቱም ለሮመዳን ብቻ ነው። ለሮመዳን ግን በቃ ሙሽራዋም ሰራተኛ ይዛም የማታውቀውም ተበደረችም ከወንድሞቿም አዋጣይ ለኢድም ሀዲያ የሚሰጧትን እሷን ቀራርማ ትከፍላለች ለሮመዳን ማለት ነው። ከዛ በኋላ ግን አረቦቹ ራሷን ተቀይረዋል። ስለተቀየሩ ሰራተኛ አይፈልጉም። እንዲሁም እንደ አጋጣሚ ፊት ቀደም ቀደም ያሉ ቋሚ ስራ የያዙ ልጆች ናቸው። ግን ምግብ ስራ ከቻላችሁ ሀቤብቲ ኩልኪም ማለት ነው ሁላችንም ምግብ ስራ ከቻልን እንሰራለን። ቁጭ አንልም። ኢጃዛ ቤት ቁጭ ስትሉ ማለት ነው አንደኛ የያዛችሁትን ታጠፋላችሁ። ስራ ቦታ ብትሆኑ ግን የያዛችሁትንም የሰራችሁትንም ትይዛላችሁ፣ እንደገናም ሰርታችሁም ትጨምሩበታላችሁ። ግን እጃዛ ቤት ቁጭ ስትሉ የያዛችሁትን ማጥፋት እንጂ ምንም ትርፍ ነገር የምታመጡት ነገር የላችሁም። ገባችሁ? እና እኔን እያልኳችሁ ያላችሁት ምግብ ተማሩ። እኔ አሁን ላላቀጥ ማካበድ እንዳይሆንብኝ ምግብ አሁን እኔ በወጣ ቁጭ አልልም፣ ስራ ፈትቼ ቁጭ አልልም። በአላህ ፍቃድ ስራ ፈትቼ ቁጭ አልልም። ምክንያቱም እችላለሁ፣ ምግብ እችላለሁ፣ ይሰራለሁ። ደግሞ ለአረብ ደግሞ ለዓለም ምግብ አጨማልቅላታለሁ፣ ችግር የለውም እንዴ። እና ስለምሰራ አልጨነቅም። ስራ በወጣ አልጨነቅም፣ ግን እንዲወጣ አልፈልግም። ምክንያቱም ካለመድኩት ካለመዱት መላይካ የለመዱት ሸይጣን ይሻላል። ህጃን ካለመድኳቸው ሰው እንደ አዲስ እነሱ ጋር ከምለማመድ የሰው የለመድኳቸው ሰው ጋር ያኔ ብዳረቅ ይሻለኛል። ምክንያቱም ሴትዬን አሁን ብትጮህብኝም ብጮህባትም በቃ ተለማምደና ስሬስ በጣም ልተለማመር ነው። 5 ዓመት ቀላል አይደለም፣ አላህ ላለ ማለት ነው። ግን 8 ዓመትም 10 ዓመትም ሰርተውባቸው ተበዳድለው ብዙ ነገር አስከፍቷቸው ይወጣሉ። አረብን አናምንም። አረብን ማመን ቀብሮ ነው። ሀሞቱ ሞተው እንኳ ማመን ይከብዳል። አረብን ማለት ነው። ይቀየራሉ፣ ሲቀየሩ ይቀየራሉ። እና ምግብ ስራ እኔ በምግብ በኩል ነው ምግብ የተማርኩት። እኔ ጠለብ ቤት ነው። ግን የዛን ሰዓት ቅንጭላቴ ጥሩ ስለነበረ የያዝኩትን በወረቀት እንኳ አልይዝም። ግን ሴትየዋ ስትሰራ አያታለሁ፣ እንደዚህ ብዬ አያታለሁ። ምን እንደምትጨምር ምን እንደምትጨምር እንዴት አድርጋ እንደምትጨምር ሳይ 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 በቃ መስራት እችላለሁ። የዛ እንትን አሁን ሀላ ምናምን እንደዚህ ምናምን ተነባባሪውን ኬክ እሱን አልችልም እንጂ እሰራለሁ። ግን ጥሩ አይደለም፣ ፊት ያበላሻል፣ ያኔ ሰውነት ይጎዳል። ምግብ መስራት ስለሚጠባበስ ከባድ ነው። እንኳን አይደለምና የሆነ ብለን ምግብ ሰርተን እኔ እንደዚህ አንዳንድ ቀን ምግብ ስሰራ ዘይት አሳምቡሳ እንደዚህ ምናምን ነገር ስጠብስ በይህ አካባቢ ምናምን ይጀምረኛል። ደግሞ ቀይር ነው የሚለው ሰውነት አይችልም። እና ምግብ መስራት አሁን ይሄንን ስለ ምግብ እያወጣሁላችሁ ምግብ ብትሰሩ ለራሳችሁ ነው ማለት ለራሳችን ይጠቅመናል። ባንችልም ራሱ አሁን አንዳንዲት ጎበዝ ሴት አለች፣ በጣም ጎበዝ ማለት ነው። እሷ አሁን ምግብ ስትሰራላችሁ ምግብ ስትሰራ ተከታተሏት፣ በአይነ ቁራኛ እያደረጋችሁ መዳም ምንድን ነው የምትጨምር ይሆን? እኔ ምንድን ታውቃላችሁ፣ ሴትዬ የሆነ ምግብ ስትሰራ ማለት ነው የሚጥም ከሆነ መዳም እላታለሁ። ምንድን ነው የምትጨምሪው ከዚህ ጋር እላታለሁ። ጠይ ይህን ጨምሬ ይህን ጨምሬ ይህን ጨምሬ ትለኛለች እላለሁ። እኔ እኮ ለማወቅ ነው ወላሂ ጓደኛዬ ወይ ሀያት ቀጣፊ እኮ ነች ትላለች። እና እኔ ቀጣፊና አይደለም ግን ማወቅ ስለምፈልግ ነው። ነገ ጧት እዚህ ቤት በወጣው ሰዓት እዛ ቤት ከሄድኩኝ ምግብ አልሰራም ብዬ ቁጭ አልልም። አንድ ነገር ደግሞ እናደርገዋለን ብላችሁ ከወሰናችሁ ታደርጉታላችሁ። የማይሆን ነገር ምንም የለም፣ ታደርጉታላችሁ። ወላሂ ቀላል ነው የመጨረሻው። እርሜ ላይ ዩቱብ ውስጥ ገብታችሁ ማለት ነው የአረብ ምግብ ብላችሁ ብትጽፉ ይወጣላችኋል፣ ይመጣል። በቃ የፈለጋችሁበት ጎግል ውስጥ ገብታችሁ የአረብ ምግብ የፈለጋችሁት ቦታ ሀታ ለው የሀበሻ ምግብ ሱቅ ውስጥ ገብታችሁ ማለት ነው Play Store ውስጥ ገብታችሁ ምግብ ብላችሁ ብትጽፉ እራሱ የተዘጋጀ ምሳሌ ቀይ ወጥ ለመስራት ምን ምን እንደሚያስፈልገን፣ አልጫ ለመስራት ምን ምን እንደሚያስፈልገን፣ ሀታ የምግብ የሌሊ የኢትዮጵያ የምግብ የሌሊ እዛች ታገኟታላችሁ። ያለ net ያለ ምንም ማለት ነው። Application ነው ታወርዱትና እንዲሁም ኢንሻአላህ አሳያችኋለሁ ማለት የሆነ ቪዲዮ አለ አሳያችኋለሁ። እሱን የሆነ application ያወረድኩት application አለ ለኢትዮጵያ ይሆነኛል ብዬ አውርጄው ማለት ነው። ከዛ እሱን ታወርዱና የተጻፈ አለ ምሳሌ ለአንድ ዶሮ መስሪያ ምን ስንት ኪሎ ሽንኩርት እንደሚያስፈልገን፣ ስንት ግራም ዘይት፣ በቃ እንዳለ የምንጨምራትን ነገሮች ሁሉ እዛ ቁጭ ቁጭ አደርግልናል በጽሁፍ በቃ እስከነ ቁጥራቸው ማለት ነው። በቃ ያኔ የፈለግነው ኬክ ልንሰራ ብንል የፈለገ የምግብ የሌሊ እንዳለ እዛ ተጽፏል። Net አይፈልግም። ይህንን ራሱ አውርደን ኢትዮጵያ ብንሄድ እዛ ሄደን ብንሰራ አሪፍ ነው።
ለምን ኢትዮጵያ ሂደን ስራ እንሰራል፣ ቁጭ አንልም። ምሳሌ ኬክ ቤት ብንከፍት፣ ሻሂ ቤት ብንከፍት፣ በጎን አድርገን እንዲያርስ ኩርሲውን ብንሸጥ ይጠቅመናል። ለምን መቼም ኢትዮጵያ ሂደን በአሁኑ ኑሮ ውድነት ቁጭ አንልም። ስራ መስራት አለብን። ባላችንን ማገዝ አለብን። ባላችን እርሻ ሂዶ ከሆነ እኛ ደግሞ በቤት ማገዝ አለብን። ገባችሁ? ባሎቻችን እርሻ ሽንኩርት ምናምን ከሄዱ እኛ ደግሞ በቤት በሱቅ በምናምን ነገር መፈናፈን፣ አብረንም ማደግ፣ ዝቅ ብለን የነበርን ሰው አብረንም ማደግ ማለት ነው። ራሳችንን ቀየርን ማለት አይደለም። ስለዚህ እንደዚህ ነው ማለት ነው። ምግብ መስራት ያ YouTube ውስጥ ገብታችሁ ምግብ ብላችሁ ብትጽፉ ይመጣላችኋል። ያንን በወረቀት ራሱ ምን ምን እንደጨመረ ስትጨምር እናንተ መጻፍ ስትጨምር ማለት ነው። እና እንኳን የአረብ ንፍርቅ የአረብ ምግብ ማጨማለቅ መቼም የጠፋው ሴት የለም። አሁን ቢላ የኔ ሴትዮ ሽንኩርትን ትጨምራለች። ወላሂ ነው የምላቸው። ሽንኩርትን ትጨምራለች፣ ቲማቲሙን ትጨምራለች፣ ነጭ ሽንኩርት ትጨምራለች። ሳታማስል ማለት ነው። ጠበስ ጠበስ ሳይል እንኳን ከዛ ላይ ዶሮይቱ ለብቻዋ ነው የምትቀቀለው። ከዛ ሩዟን ትጨምራለች። አለቀ። መጠጥ ሲያደርግ ይበላል። ቀመስ ቀመስ አድርገውታል። ዝባላ ጥለዋለሁ። ምንም ማድረጋችን ማለት አይቀር ይበለኝ እና እንኳን ያረብ ምግብ እንግዲህ ትንሽ የሚከብደው የሀበሻ ምግብ ነው የሚከብደው። የሀበሻ ምግብ እንኳን አይደለም እና የሀበሻ ምግብ በርበሬ ምናምን ጨምረንበት ምንም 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 ሳንጨምርበት እንኳ ይሸታል። ሽንኩርቱ ስለሚጠበስ ይሸታል ማለት ነው። እና ምግብ መስራትን ያክል እኔ ልመዱ። ባትሰሩ እንኳ አረቦቻችሁ ሲያዩ ሲሰሩ ለመዱ። ያንን ምግብ ምን ምን ጨምራ እንደሰራችው አብራችሁ መጥበቅ ሆናችሁ ማየት አለባችሁ። በቃ ይህ ምግብ ምን ምን አድርጋ እንደሰራችሁ ብላችሁ በአይናችሁ ማየት። ከዚያ ያንን ከሰራችሁ በኋላ ምንድን ነው ማድረግ ያለባችሁ? ነገ ጧት ስራ በወጣን ሰዓት አናፍርም። ወይንም ኢጃዛ ቤት 15 ቀን 2 ወር አናድርም፣ አንድ ወር አናድርም። እንረፍ ካልን 10 ቀን 15 ቀን እዱንያ ነው አይሞላም። ግን ስራ ፈተሽ ስራ ጽዳት እየፈለግን ምን እያልን አሁን ደግሞ አረቦቹ አንደኛ ኑሮ ውድነት ስላለባቸው፣ ሁለተኛ በቃ ነገር አለሙ ላይ እንትን ስለሆነባቸው ስለተቀያየሩ፣ መንግስቱም ሁሉ ነገር ስላከረረባቸው ማለት ነው። አብሶ ከኮረና ወዲህ ነገሮች ሁሉ ስለተቀያየሩ አረቦቹ አሁን ሰራተኛ ብዙም አይፈልጉም። ወላሂ ብትሰሩ ስሩ፣ ባትሰሩ ለራሳቸው ጉዳይ ነው የሚሉት። በፊት ግን አንዲት የለመዷትን ሰራተኛ ቶሎ ማስወጣት ይከብዳቸው ነበር። አሁን ላይ ላ ተቀይሯል አረቦቹ ወላሂ ላዚም እና እንደዛ ነው። ከዛ ደግሞ ብራችሁን ደግሞ ወራችሁ ሙልጥ እሷ እስኪ እየበላይ ነው፣ ዳዳ እየበላይ ነው፣ ዳዳ ሸዋር እየወሰደ ነው፣ ዳዳ እየሰገደች ነው ትላለች ስትጣራ። አሁንም አሁንም ዳዳ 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 የምትል አንዳዲያትና። ስለዚህ እናንተ ደግሞ ደሞዛችሁን አረብ አምናችሁ ደሞዛችሁን አትቆልሉ። ብራችሁን አስባችሁ ልክ የወራችሁ ቀን ብሬን ብላችሁ ጠይቁ። ምክንያቱም እናንተ ነገ ጧት ብር አጠራቅመን ኢቃማ ያለው ችግር የለውም። እኛ ግን ኢቃማ የሌለን ሰዎች ህገወጥ ስለሆነ እንዲሁም አስይዛችኋለሁ ምን ታመጣላችሁ ካለችሽ ምን ታመጫለሽ? ሀይል ራሴ ጀምር ምን እናመጣል? ግን በወር በወር በአዲስ ፍቅር ብራችንን ቅብል ካልን ነገ ጧት ባስወጣችን ሰዓት ብራችን ይዘን እንወጣለን። ቤቷ ነው፣ የታወቀ ነው። እና ይሄን ይመስላል እህቶቼ። የዛሬ የመጣሁት በሌላ ነበረ፣ ግን ስለ ምግብ የጀመርኩትን በምግብ ነው የጨረስኩትን በምግብ ነው ማለት ነው። ያው ውድ እህቶቼ እኔ ከእናንተ በላይ አውቄ አይደለም የምመክራችሁ፣ ወይንም ከእናንተ በላይ እኔ ብዙ ትምህርት ወስጄ አይደለም። ነገር ግን ምግብ ስራን ብንማር ምን ይመስላችኋል? ብንማማርስ ምግብ መስራት ብንማር ምን ይመስላችኋል? አንደኛ ለእኛም ሙያው መጥቀም ሙያ ይጠቅማል እንጂ አይጎዳም። በርንበት አናፍርም። ምግብ ስራ ብላችሁ ብትገቡ መልፋታችን አልቀረም። አሁን እኔ ጽዳት ብዬ እገባለሁ፣ ግን ሴትዮዋ ከኩሽናው ካልወጣችልኝ አልወጣም። ምክንያቱም አብሬያት መጥባህ ነው የምገባው። አማስላለሁ እላለሁ። እሷ ዝም ብላ ጭምር ጭምር አድርጋ ትሄዳለች። ጨው የሚነሳው ቀምሼ ምንም ይበለው ምንም እንዳያርም እኔ ነኝ እዛ ቆሜ ሲበስል አቀርብላችኋለሁ ማለት ነው።
ስለዚህ አብረን መቃጠላችን ስላልቀረ ሙያስ ብንማር ምን ይመስላችኋል? ነገ ጧት ሀረብ ቤት፣ ነገ ጧት እዛ ሄደን ከፍ ያለ ብር ራሱ መስራት እኮ እንችላለን። አሁን ሳዑዲ አረቢያ ጥሩ ምግብ የምትሰራ ካለ እስከ 4000 ብር ነው የሚከፈላት። ጥሩ ምግብ እስከ ኬክ ምናምን የምግብ የሌሊ ባይሆን ማለት ነው። እኔ አሁን ምግብ የምችለው ፈጣይር ምናምን ይሄ ማዕጀናት ይሄ እሰራለሁ፣ ግን ብዙ አይነት አለ የሚሰራ። አረብ ደግሞ ምግብ እንችላል ብለን ከሀርነ ሀቂቃ ብዙ ምግብ ነው የሚጠልቡን ማለት ነው። ከይህ ሁሉ ምንድነው ማድረግ ያለብን? በጣም ነው የምወዳት። አምሄም ምንድነው ማድረግ ያለብን? እኛ ሰዎቹ አረቦቻችን ሲሰሩ እኛ ማየት፣ ማጣፈጡን እናጣፍጠዋል፣ ግን ያንን ምግብ ምን አይነት ምግብ ነው የሚሰሩት ብለን ማየት አለብን። ዩቱብ ላይም አንዳንድ ገባ ብለን ምሳሌ መሰልሰል አንዳንድ እናያለን። ሁላችንም እንዲህ ሌላ ሌላ ነገር ከምናይ የአረብ ምግብ ብለን ብንጽፍ ይወጣልናል። ለምንድን ነው እኔ የምላችሁ፣ ነገ ጠዋት ስራ ወጥተን፣ ነገ ጠዋት ስራ በወጣን ሰዓት አናፍርም። ያኒ እጃዛ ቤት ቁጭ አንልም፣ ከሰው እጅ አንከጀልም፣ ራሳችንን እንችላለን። ገብታችኋል? አሁን ስራ ፈተን ቁጭ ብንል ትኬት ቆርጠን መሄድ አንችልም። ዝግ ነው ሳውዲ አረቢያ ላይ ማለት ነው። ገና ነው፣ አልተከፋፈተም። አሁን ራሱ ወንድሜ ደውሎልኝ ነበረ፣ ያጎቴ ልጅ፣ ሀዩ ለኢድ ሊዘጋ ነው ብሎኛል። እና አሁን ለኢድ በረራ ይዘጋል፣ ያሊያም ተዘግቷል። ግን መቼ ነው የሚበሩት? አላሁ አለም ማን ነድሪ። ሙምኪን የዛሬ አመት ተከፍቶ ነበር። እነዚ 42,000 የሄዱ የገቡ ቀን ማለት ነው። የዛን ሰዓት 42ቶቹ የገቡ ቀን ለሀጅ ማለት ነው። ለሀጅ ተብሎ 10 ቀን፣ ለኢድ 10 ቀን ተብሎ ተዘጋ። የዛን ሰዓት የተዘጋ አሁን ድረስ እንደተዘጋ ነው። አሁን የተከፈተው ማለት ነው። ስለዚህ አሁንም ለኢድ ብለው ይዘጋል። እኔ የምፈራው ይሄንን ነው በቃ። ምክንያቱም ወንድሞች አሉ፣ ባለቤት ያለ፣ ሁላቸውም እስር ቤት ናቸው። ገባችሁ? ይሄ ነገር ስላለ ሊከፈትም ላይችል፣ ሊከፈትም ይችላል፣ ላይከፈትም ይችላል። አላሁ አለም። ስለዚህ እኛ ማድረግ ምንድን ነው ያለብን? ወደ አላህ ዱዓውን ማድረግ፣ አላህ ስብሓነ ወተዓላ ፈረጃውን ቅርብ ያድርግልን፣ ቅርብ ያድርግላቸው ለእነሱም ለእኛም። እኛስ አልሐምዱሊላህ ጥሩ አየር አግኝተን፣ ያገኘናትን ቀምሰን፣ ውሃ ጠጥተን፣ ወላሂ የሚጠጡት ሽንት ቤት ውሃ ነው የሚጠጡት። የሚተኙት ሴራሚክ ላይ ነው። ወላሂ ነው የምላችሁ። ለአብይማ መስራት አለብኝ አንድ ቀን ምስምሱን ነው የምነግረው የገጣባ። ስለዚህ እርግጥ በሱም አይፈረድም፣ እንደ ሁላችንም እንሰርበዋል እንጂ አላህ ይቅር በለኝ እና ማለት ነው። ይህን የምላችሁ ኢጃዛ ቤት ቁጭ ብለን፣ አሁን እኔ ኢጃዛ አይደለም፣ በሪት እኳ ባለ ሰዓት ነፍሴ ብን ነው የሚለው። ለምን እያዛለሁ? ለምንድን ነው የሚያዘው? ሀገሬ መግባቱን ወላሂ እፈልገዋለሁ። በጣም ነው የምፈልገው። ሳልያዝ ያኔ ሳልታሰር እስር ቤት ሳልገባ ብሄድ አሁን ብሄድ ደስተኛ ነኝ። ምክንያቱም መሄደው ከእናቴ ቤት ነው። አላህ እናቶቻችንን ቤተሰቦቻችንን እድሜያቸውን ያስረዘማቸው። ሂጄ የት እገባለሁ አልልም፣ እናቴ ቤት እገባለሁ። ግን እስር ቤቱን ያስፈራል። ማንኛውም ሰው ሀገሩ መግባትን አይጠላም። ግን ሄዶ እስር ቤት እንገባለን። እያየን ነው ሁላቸውም፣ ማንም የሚገባ የለም። ስለዚህ ምግብ ስራ ካቻልን በአጠቃላይ ምን እያልኳችሁ ነው? ምግብ ስራ ካቻልን ነገ ጧት ከመዳም ቤት ወጥተን በህርን ሰዓት የመጣልንን ስራ እንሰራለን። ሐፋዛም ይሁን እሺ ምንም ይሁን ምንም ይሁን ስራ አትምረጡ። ስራ ክብር ነው። ወላሂ ላዚም ስራ ክብር ነው። እኔ ስራ ሰራለሁ። ምንም በስራ ቀልድ የለም። ስራ ሰርቼ ብር አገኛለሁ። በባህር የመጣሁ ሴቲቱ ልጅ ሀገራችን ተሰደን የመጣ ነው ለምንድን ነው? ለብር ብለን ነው። ለብር ብለን እስከመጣን ድረስ ስራችንን መስራት አለብን። ወላሂ ኢትዮጵያ ያሉ ሰዎች በየት እንምጣ እያሉ ነው። ሀቂቃ እኔ ብዙም አውቃቸው ልጆች አሉ። ከይህ ሀይ በቃን ብለው እንደ አጋጣሚ በተፍትሽ ምክንያት ተይዘው ኢትዮጵያ ገብተው የኖሩት አሁን ላይ ቦይት እንምጣ፣ ቦይት እንግባ፣ በባህርም አብይ አልቀበልም እያለ ነው። ቦይት ገብተን ሀገራችን እንምጣ እያሉ ነው። طيب እና ይህን እያሉ ስለሆነ እኛ ሴት ነን፣ እኛ ስራ ላይ ያለን ነው። አልሐምዱሊላህ ስራ ሳንመርጥ፣ ስራ በዛብን ሳንል፣ መዳም ደግሞ መዳሞቻችን የሆነ ነገር ስሩ ስትሏቸው ማለት ነው ወላሂ ላዚም እንዳታነቀፏቸው። ይህን አድርግ ስተት እሺ በያት። ምንሽ ምንሽ መስራት ያንን ስራ እኮ መስራታችን እኮ አይቀርም። አረብ ስሪውም አትስሪውም ይህን አድርጊ ስትልሽ طيب ዳዳ ይሄን አድርጊው طيب ዳዳ ይሄን አድርጊው طيب አለቀ። ምንም መስራትሽ እኮ አይቀርም። ያንን ስራ طيب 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 ብለሻት ካልሰራሽው ለምን አልሰራሽም ስትልሽ ወላሂ መዳም شغل كتير عليني ما أقدر كيف يعني كيف أقدر اشتغل هذا كله ما أقدر اشتغل قولي زي كده። ይህንን ስታያት ምንም አፍ የላትም። طيب ብላ ነው ዝም የምትልሽ። መዳም ኢንሻአላህ بكرة ታያታለሽ። ለምን እረጃት ባፍሽ በቅርድ እነሱ እኛ ሰው አንመስላቸውም ጭራሽ። ምክንያቱም በብራቸው ነው የሚያስቡት፣ በቅንጭላታቸው ነው የሚያስቡት። ተምረዋል ግን ያልተማሩ ናቸው፣ መሀይም ናቸው ወላሂ እና አያስቡም። ስለማያስቡ እኛ ደግሞ طيب طيب ለምን የተሰደድንበት አላማችን እስከተሳካልን ድረስ ማለት ነው። እና ይህን ይመስላል። አበዛሁባችሁ ደቂቃ እውት እስከ መጨረሻው። አስተያየት የምትሰጡት ደግሞ እስከ መጨረሻው ሰታችሁ እስከ መጨረሻው ተከታትላችሁ ነው ለእኔ አስተያየት መስጠት ማለት ነው። አስተያየታችሁን በ comment ግለጹልኝ። Subscribe፣ like፣ comment፣ share በማድረግ ተባበሩኝ ማለት ነው። መጀመሪያ እንዳያችሁት መኮሮኒ በሸሜል አሰራር ይሄን ይመስላል። ሀዩ ነኝ። ተከታተሉ። Subscribe፣ like፣ comment ለጓደኞቻችሁ share አድርጉ። ይችን ትወዳላችሁ። ኢትዮጵያ ንጹህ የኢትዮጵያ ልጅ ነኝ። ዘርነት የለብኝም። ሃይማኖትም አልመርጥም። ሃይማኖቴ ደግሞ እስላማዊ ነው። አልሐምዱሊላህ ረቢል ዓለሚን። Subscribe አድርጉልኝ፣ አበረታቱኝ። እስከ መጨረሻ ቪዲዮን ተከታተሉት። አይቆጥርም፣ ከፍታችሁ ተውት፣ ይቁጠር ማለት ነው። እናንተ ስታውልኝ በቪዲዮ እኔ ደስ ይለኛል ማለት ነው። ኢንሻአላህ አሳድጉኝ። እኔ ውዴታችሁ ነኝ፣ እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።